ባለፈው ሳምንት ያሬድ ነጉ ዳታን የሚል አዲስ አልበም ለቋል። አብዛኛው comment ኦችን ሳነብ ዳታን የሚለውን S ን D ን አጥፍተው S ስትጨመር ሳታን ይላል። ይሄ ከጥልቁ ማህበረሰብ ጋር ግንኙነትን ወይም ውል ተፈራርሟል የሚል comment ኦችን አይቻለሁ። ዳታን የሚለውን ለምን ተጠቀመው እና cover page ኡ ላይ እንዳለ የለበሱት background ኡ ቢጫ ሆኖ የለበሱት ልብስ ቀይ ነበር። The Weeknd Night Blinding በሚለውና Save Your Tear የሚል ዘፈን ሲለቅ ተመሳሳይ ነገር አድርጓል። እሱም እስቲ ሁለቱንም አገናኝተን አንድ ላይ ከዳታን የሚለው ምንነት እንጀምራለን። ዳታን ምንድን ነው? ምን ማለት ነው? የሚለውን ስንጀምር ዳታን የሚለው ስም ታሪካዊና መጽሐፍ ቅዱሳዊ መሰረት ያለው፣ በመጽሐፍ ቅዱስ ውስጥ ዳታን በዘኍልቍ መጽሐፍ ውስጥ የተጠቀሰ ሰው ነበር። እስራኤላውያን በምድረ በዳ ሲጓዙ በሙሴና በአሮን ላይ ካመፁ መሪዎች አንዱ ነበር። ከሌሎች ጋር ዳታን መሪነታቸውን ተቃወመ እና በመጨረሻም ምድር ተከፍታ እሱንና ተከታዮቹን ዋጠች። ይህ በእግዚአብሔር ቁጣ መሰረት ምድር ውጣቸዋለች። ሌላው ዳታን እንደ አልበም ርዕስ መጠቀም አመፅን፣ እምቢተኝነትን ወይም ስለ አመራር ወይም መዘዞች ከአጋጣሚዎች ጋር መቆምን የሚያመለክት ጉልህ መልእክትን ይገልጻል። ፊትን በነጭ bandage ወይም ፋሻ መሸፈን የሚስጥር ወይም የማንነትን መቀየር ጋር የሚገናኝ ነገር ነው። ማንነትን መቀየር ለምን አስፈለገ? ይህም አንድ ጥያቄ ነው። ፊትን መሸፈን ሚስጥርን፣ የተደበቀ ማንነትን ወይም ከግል ማንነት የመሻገር ፍላጎትን ሊወክል ይችላል። በፋሻ ወይም በ bandage ፊትን መሸፈን ብዙውን ጊዜ ከጥንታዊ የግብፅ ባህል ጋር የተቆራኘ ነው። Mummification የሚባል በጥንቷ ግብፅ ላይ የሚደረግ ስርዓት ነበር። ለቀጣይ ህይወት ሰውነትን የሚጠብቅ ሂደት ነው። ፊትን በነጭ bandage ወይም ፋሻ መሸፈን የለውጥ ጭብጦችን ያመለክታል፣ ወይ ዝናን፣ ግላዊ ትግልን ያመለክታል። ያሬድ ይህን አልበም ከመልቀቁ በፊት አንድ ሰሞን በኃይለኛ ህመም ተሰቃይቶ ነበር። ሆስፒታልም ለሳምንታት ምናምን ቆይቶ የወጣበት ጊዜ አለ። ከዛ በኋላ ወጥቶ መጠጥ ምናምን ነገር ስለ ስቱዲዮ ላይ ስለሚደረጉ እያንዳንዱ ነገር አብራርቷል። በሚገርም ሁኔታ ወደ መንፈሳዊ ኑሮ እንደሚመለስ ፍንጭ ሰጥቶን ነበር። አሁን ላይ ግን ይሄ አልበሙ ዳታን የሚለው፣ ዳታን በመጽሐፍ ቅዱስም አይተናል። ቅድም እንደነገርኳችሁ የእግዚአብሔር ቁጣም ወርዶ ዳታንና የዳታን ተከታዮች ምድር ከፍታ ዋጠቻቸው። ያን ያክል በጣም መጥፎ ሰው እንደነበር መጽሐፍ ቅዱስ ይነግረናል። ለምን ይሄን ቃል እንደተጠቀመ ያሬድ ቢመልስ፣ ወጥቶ መግለጫ ቢሰጥ አሪፍ ይመስለኛል። ሌላኛው The Weeknd ም እንደዚህ ተመሳሳይ እንደዚህ ፊት ላይ ፋሻን አድርጎ ቀይ ልብስ ለብሶ ልክ ያሬድ ነጉ እንዳደረገው ቀይ ልብስ ወይ ይሄ ቀይ color ብዙውን ጊዜ ስለ መስዋዕትነት ከ spiritual ነገር ጋር፣ ከ ritual ነገር ጋር የተቆራኘ ነገር ነው። በጣም እኔ አሁን ግራ የሚያጋባ ነገር ነው። ያሬድ ብዙ ችግሮችን ያለፈ ልጅ ነው። በጣም ተወዳጅ ልጅ ነው። ኢትዮጵያ ላይ በጣም ተወዳጅ ልጅ ነው። እንደዚህ አይነት ነገር ለማድረግ ለምን እንዳሰበ ግልጽ አይደለም። ሌላኛው ፊትን በፋሻ መሸፈን የለውጥ ወይም ሚስጥርነትን፣ የአመፅ እና የስልጣን ምልክት ሆኖ ይገለጻል። አዲስ ማንነትን ለመቀበል ራስን ማጣት፣ ራስን መቀየር፣ ማንነት መቀየር ማለት ምን ያክል ከባድ ነገር እንደሆነ ግልጽ ነው። በሙዚቃው ኢንዱስትሪ ላይ ዝናንና ሀብትን ለማግኘት የግዴታ ማንነትን መካድ ወይም መቀየር አለብህ። ለዛም ሊሆን ይችላል ብዬ አስባለሁ። የዛሬው ቪዲዮአችን ይሄን ይመስል ነበር። ቪዲዮ ከተመቻችሁ subscribe፣ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።